አረበኛ ንግግርን በአማርኛ የላችሁ መጥቻለሁ። ተቃራኒ ነገራቶች እንዴት አድርገን ማወቅ እንደምንችልና እንዴት በአጭር ጊዜ ከመዳሞቻችን ጋር መግባባት እንደምንችል ነው የማስተምራችሁ። አሰላም አለይኩም አህለን ወሰህለን ውድ ቻናል ቤተሰቦች፣ ይሄ ቻናል በጣም ነው የሚጠቅማችሁ። Like፣ share። በአረበኛ مغلق፣ مغلق ማለት የተዘጋ ማለት ነው። ዝግ የሆነ ነገር ምንድን ነው የሚባለው? مغلق ይባላል። طيب مفتوح፣ مفتوح ስንል ደግሞ ምን ማለታችን ነው? የተከፈተ፣ ክፍት የሆነ ማለት ነው በአረበኛ። مفتوح ማለት በአረበኛ ክፍት የሆነ ማለት ነው አጠቃላይ። ሁለተኛ በአረበኛ متسخ፣ متسخ ማለት ምን ማለት ነው? የቆሸሸ ማለት ነው። متسخ ማለት የቆሸሸ ልብስ ማለት ሲሆን نظيف፣ نظيف ስንል ደግሞ ንጹህ የሆነ ልብስ ማለት ነው። ሶስተኛ በአረበኛ سمين፣ سمين ማለት ወፍራም ማለት ሲሆን በአረበኛ نحيف ማለት ደግሞ ቀጭን ማለት ነው። سمين ወፍራም፣ نحيف ቀጭን ማለት ነው። በእንግሊዝኛም አስቀምጬላችኋለሁ። شوف እያደረጋችሁ ይጠቅማችኋል ማለት ነው። Like ማድረጋችሁ። አራተኛ በአረበኛ قريب ማለት ቅርብ ማለት ነው። የሆነ ሩቅ ነገር قريب እንላለን በአረበኛ። እሱ ምንድን ነው? ቅርብ ማለት ነው። ይሄ እንኳን በአማርኛም ይመሳሰላል። قريب የሚለው ቅርብ ይመሳሰላል። بعيد፣ بعيد ማለት ደግሞ በአረበኛ ሩቅ ማለት ነው። የሆነ ሩቅ ነገር بعيد ይባላል ማለት ነው። Subscribe አድርጉ like። አምስተኛ በአረበኛ صغير ማለት ጥንጥዬ ማለት ሲሆን كبير ማለት ደግሞ የሆነ ትልቅዬ ነገር ማለት ነው። صغير ማለት ምንም ይሁን ምንም ትንሽዬ ነገር ምንድናት የምትባለው? صغير ትባላለች። ትልቅዬ ነገር ምንም ይሁን ምንም كبير ይባላል ማለት ነው። ስድስተኛ በአረበኛ قصير ማለት አጭር ማለት ሲሆን طويل ማለት ደግሞ ረጅም ማለት ነው። የሆነ ምንም ይሁን ምንም قصير ከተባለ አጭር ናት፣ طويل ከተባለ ረጅም ነው ማለት ነው። حبيباتي ይሄን ቻናል like ማድረጋችሁ እንዳትረሱ፣ በጣም ነው የሚጠቅማችሁ። ሰባተኛ በአረበኛ فقير ማለት ደሃ ማለት ሲሆን فقير ማለት ደሃ ማለት ሲሆን غني ማለት ደግሞ غني ወይንም غنية ማለት ደግሞ ምንድን ነው? ባለሀብት ማለት ነው። فقير ማለት ድሃ ማለት ሲሆን غني ማለት ደግሞ ባለሀብት የሆነ ነገር ያለው ሰው ማለት ነው። እሺ፣ ስምንተኛ በአረበኛ خطأ ማለት ስህተት ማለት ሲሆን صواب ማለት ደግሞ ትክክል ማለት ነው። خطأ ማለት ስህተት ማለት ሲሆን صواب ማለት ደግሞ ትክክል ማለት ነው። حبيباتي እንግዲህ ተና ምልክቶቹ ነው እያስቀመጥኩላችሁ ያለሁት። እሺ፣ ዘጠነኛ በአረበኛ بارد፣ بارد ማለት ቀዝቃዛ ማለት ሲሆን ساخن፣ ساخن ማለት ደግሞ ሞቅ ያለ ማለት ነው። ሞቅ ያለው የሆነ በቃ ሞቅ ያለ ነገር ምንድነው? حار ወይንም ساخن ይባላል። بارد ደግሞ ቀዝቃዛ ይባላል ማለት ነው። አስረኛ በአረበኛ فارغ፣ فارغ ማለት ባዶ ማለት ሲሆን مملوء፣ مملوءة مملوء ማለት ደግሞ full ወይንም የሞላ ነገር ማለት ነው። فارغ ስንል empty፣ በእንግሊዝኛ empty ማለት ባዶ ሲሆን مملوء ማለት ደግሞ የሞላ ማለት ነው። በአረበኛ ማለት ነው። حبيباتي እንግሊዝኛ። እሺ ውዶችዬ፣ 12ኛ በአረበኛ جالس። جالس ማለት ቁጭ ማለት ሲሆን واقف واقف ማለት ደግሞ ቁም ማለት ነው። جالس اجلس ቁጭ በል፣ وقف ቁም ማለት ነው። እንግዲህ ተነ ምልክቶቹ ነው እያስቀመጥኩላችሁ ያላችሁት። ግራ የላችሁም በአማርኛው ስለማስገባላችሁ አብሽሩ፣ like አድርጎ share አድርጎ ማለት ነው። 13ኛ በአረበኛ مستيقظ። مستيقظ ማለት የተነሳ ወይንም ተንቅልፉ የነቃ ሲሆን نايم نايم ማለት ደግሞ የተኛ ማለት ነው። مستيقظ ማለት የተነሳ የሚሰማ ሰው ማለት ሲሆን نايم ማለት ደግሞ የተኛ ሰው ማለት ነው። 14ኛ በአረበኛ خشن። خشن ስንል ምን ማለታችን ነው? ከርዳዳ እንላለን። خشن ማለት ከርዳዳ ማለት ሲሆን ناعم ማለት ደግሞ ለስላሳ ማለት ነው። خشن ከርዳዳ እንላለን። ناعم ለስላሳ እንላለን። ይሄ ቻናል ብዙ like ኦች ይገባዋል። ቪዲዮን like አድርጉ። እሺ حبيباتي፣ 15ኛ ላይ ደርሰናል። ينحني በአረበኛ ينحني። ينحني ማለት ማጎንበስ ማለት ነው። እንደዚህ እንትኑን ይዞ ጉልበቱን ይዞ ማጎንበስ እንደዚህ ምንድን ነው የሚባለው በአረበኛ? ينحني ነው የሚባለው። حبيباتي፣ ለዛሬ ይዤላችሁ የመጣሁት 15 እንትኖች ነጥቦች እዚሁ ላይ ያብቃሉ። Like፣ subscribe አድርጉ ማለት ነው። ተጨማሪ ቪዲዮ ማየት ከፈለጋችሁ COC ክፍል 2 ክፍል 1 ተሰርቻለሁ ላይ ማግኘት ትችላላችሁ።